ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ያለው እግዚአብሔር ይመስገን። በዛሬውም ስለ airdrop ወሬያችንን ይዘን መጥተናል። እንግዲህ በዛሬው አሪፍ አሪፍ ነገር ይዤላችሁ መጥቻለሁ ማለት ነው። የተለያዩ airdrop ኦችን አብረን የምናወራ ይሆናል። ሰሞኑን እንግዲህ list የተደረገው የ Dogs እሱን ያላገኛችሁ ትኖራላችሁ ብዬ አስባለሁ። እዛ ላይ ተዘናግታችሁ፣ በአሁኑ ግን ሊያመልጧችሁ የማይገቡ airdrop ኦችን አስተዋውቃችኋለሁ ማለት ነው። እንዳያመልጣችሁ። Hamster ም ያው እንግዲህ Hamster ም ብዙ ሰው እየሰራው እንደሆነ ይታወቃል። ብዙ account ኦችም terminate ተደርገዋል። ነገር ግን አሁን ላይ currently እየሰራችሁ ያላችሁም በመሀል የሚያቆማችሁ ካላችሁ እንድትነቁ ላስታውሳችሁ የምፈልገው ነገር ቢኖር Hamster listing date ቆርጦ አውጥቷል። Count እያደረገ ነው listing date ኡ ማለት ነው። ስለዚህ የ Hamster listing date መቼ ነው? በምን ምንድን ነው requirement ኡ? እዛ ላይ airdrop ኣችንን ወይም ደግሞ coin ኣችንን mine ለማድረግ ወይም ደግሞ ለመሰብሰብ እዛ ላይ የሰበሰብነውን ደግሞ list ሲደረግ ቶናችንን coin ኣችንን ወደ wallet ኣችን ለማውጣት ምንድን ነው የሚያስፈልገው፣ ምንድነው wallet መጠቀም ያለብን የሚለውን እና ደግሞ requirement ውስጥ list ሲደረግ እኛ ከዛ ላይ ተሳታፊ ለመሆን ምን እንደሚያስፈልገው የሚለውን አብረን የምናየው ይሆናል ማለት ነው። አሳያችኋለሁ። ይመቻችሁ። በቅድሚያ እዚህ ጋር airdrop የምትለው ጋር ጠርዝ ላይ ስንመጣ ልክ ስንነካት ምንድነው እዚህ ጋር September 26 ይልና መቁጠር ከጀመረ መቼም ላይ ደርሷል? 21 ቀናት ቀርተውታል ማለት ነው። በዛ ላይ ደግሞ 21 ቀናት ቀሩት ማለት ዛሬ I think 21 ቀናት ወደዛ መቁጠር ነው። 21 ቀን መቼ እንደሚውል ያን target date ኡን ማግኘት እንችላለን ማለት ነው። ከዛ ውጭ ግን ምንድን ነው የሚያስፈልገው የሚለውን ነገር ደግሞ ዝርዝር በግልጽ ያለውን ነገር ምናየው ይሆናል ማለት ነው። ይመቻችሁ። በቅድሚያ ለዚህ ቻናል ቤተሰብ ካልሆናችሁ ቤተሰብ መሆናችሁን አትርሱ። ስለ airdrop ወሬዎችን በደንብ ዘርዘር ባለ መልኩ አዳዲስ trick ኦችንም ስለምለቅላችሁ ማለት ነው። ይህን ቪዲዮም like በማድረግ ጀምሩ። ስለዚህ airdrop normally Dogs ላይ ያው እንዳያችሁት ብዙዎቻችሁ የተጠቀማችሁም ያላችሁ ያልተጠቀማችሁም አላችሁ። አሁን ላይ ግን በጣም ምርጥ ምርጥ የሚባሉ ከዛም የተሻሉ airdrop ኦች መጥተዋል ማለት ነው። Hamster ም ሊያመልጣችሁ በጣም ስለማይገባ እንዳትሸወዱ ማለት ነው። ስለዚህ አሁን እዚህ ጋር airdrop point ኦቹን በምንድን ነው ምን activity ላይ ሆኖ ነው ይሄ list የሚደረገው ማለት ነው። All the activities that user do playing Hamster Kombat ይላል converting into airdrop points. Every single things is important። Important ኦቹ ምንድን ናቸው? ለምሳሌ social media ላይ social ላይ ያለን activity ወይም ደግሞ social ላይ ለምሳሌ ቴሌግራማቸውን join አድርገናል ወይ የሚለውን፣ ዩቲዩባቸውን subscribe አድርገናል ወይ፣ earning keys ወይም ደግሞ earning key የምንላቸው ይሄ ቁልፉ የምንከፍተው ማለት ነው። ከዛ ውጪ ደግሞ all your point ይላል ወይም ደግሞ አጠቃላይ ይሄ point ኣችን ወይም ደግሞ like እንደ level ኣችን ማለት ነው። ለምሳሌ in millions, billions ምናምን ገብተን ሊሆን ይችላል። ይሄ matter ያደርጋል ማለት ነው። እና ደግሞ will be taken into account፣ እነዚህ አጠቃላይ ያሉት account ኣችን ላይ ያሉት activity ዎች ይያዛል ማለት ነው። እንደገና ምንድነው and the airdrop will be distribute accordingly to each player፣ ለእያንዳንዱ ተጫዋች accordingly distribute ይደረጋል። ወይም ደግሞ ሁሉም እነዚህን ነገሮች መሰረት አድርጎ ለምሳሌ activity ያችን activity የምንለው ለምሳሌ daily cipher ሊሆን ይችላል፣ daily combo የምንከፍተው፣ ከዛ ውጪ level ኣችን፣ key የምንከፍተው፣ አጠቃላይ mine ያደረግነው ደግሞ coin ኣችን ለምሳሌ ያለን coin ሊሆን ይችላል ማለት ነው። እነዚህን ነገሮች አጠቃላይ ነገሮች ይይዛል ማለት ነው። ለምሳሌ እዚህ ጋር ምንድነው passive incomes ይላል፣ earn tasks፣ friends፣ achievement፣ Telegram subscribers and keys። እነዚህ ነገሮች አጠቃላይ passive incomes ማለት ለምሳሌ key ዎቹ ናቸው። Earning tasks በየቀኑ earn ያደረግናቸው task ኦች ለምሳሌ የዩቲዩብን task ሊሆን ይችላል። የተለያዩ ነገሮችን እዛ ላይ የሚሰጡትን coin ኦች እነዛን mine በማድረግ ወይም ደግሞ earn በማድረግ የምንወስደው ማለት ነው። Friends ደግሞ normally invite ያደረግነው ምን ያህል ሰው invite አድርገናል በሚለው ይሄ activity ውስጥ የሚካተት ነው ማለት ነው። User activity የሚለው ማለት ነው። ቅድም achievement ደግሞ የተለያዩ achievement ኦች ለምሳሌ level ሊሆን ይችላል achievement include የሚያደርገው። ለምሳሌ Lord ላይ ነን፣ የትኛው ላይ ነን፣ አንድ ላይ ነን፣ አምስት ላይ ነን፣ ዘጠኝ ላይ ነን፣ የትኛው level ላይ ያለን ነው የሚለው achievement ኣችንን ይሄ include ሊያደርግ ይችላል ማለት ነው። ከዛ ውጭ ደግሞ ቴሌግራም subscription የሚለው ደግሞ ይሄ ቴሌግራም account ኣቸውን subscribe አድርገናል ወይ የሚለው ነው። Subscribe ማድረጋችንን normally detect ይደረጋል ማለት ነው። ከዛ ውጪ keys፣ key ዎቹ ላይ በኩል ከአናት በኩል የምንሰበስበው እሱ ነው ማለት ነው። ስለዚህ እነዚህን እኛ ካለን ጋር እነዚህን ነገሮች check ማድረግ ነው ማለት ነው። አጠቃላይ ያለንን ነገር እነዚህን ነገሮች check ማድረግ ነው። ምን አለን? እነዚህ ነገሮች ለምሳሌ passive income አለን ወይ፣ earn task አድርገናል ወይ፣ friend achievement፣ ቴሌግራም subscribe አድርገናል፣ key ሰብስበናል ወይ የሚለውን እነዚህን ነገሮች check ማድረግ ነው። ከዛ በኋላ ደግሞ ወሳኙ part እነዚህን ሁሉ ሙሉ ለሙሉ requirement ኦችን ካሟላን withdraw የምናደርገው እንዴት ነው ታዲያ? Withdraw እንዴት፣ በምን አይነት መልኩ ነው withdraw የምናደርገው? ወይም ደግሞ እዚህ ላይ የሰበሰብነው እነዚህን passive income፣ earn task፣ እነዚህን ሙሉ ለሙሉ እነዚህን ስድስቱን requirement ኦች ካሟላን በኋላ እንዴት ነው ታዲያ listing date ኡ ላይ እዚህ ላይ የሰበሰብነውን coin በምን አይነት መልኮች ላይ ነው፣ በምን አይነት wallet ኦች ላይ ነው withdraw ማድረግ የምንችል የሚለውን ነው። አንደኛው OKX Early Birds የሚለው wallet ነው። ከዛ ውጭ ደግሞ በጣም የሚታወቀው Bybit ወይም ደግሞ Bybit እና Tonkeeper ነው። ስለዚህ እነዚህን ሁለት ሶስቱን መጠቀም እንችላለን። አሊያም ግን Bybit ን እኔ recommend ማድረጋችሁ በጣም ከ security አንጻር የተለያየ secure የሚሆነው Bybit ወይም ደግሞ TON wallet ወይም ደግሞ Tonkeeper ን ብትጠቀሙ more of recommend አደርጋችኋለሁ። Bybit ን ስለ Bybit account አከፋፈት ያለውን ቪዲዮ የተወሰነ ነገር highlight ላይ ሰርቼላችሁ ማቅረብ ይሆናል። ቀኑ እየተቃረበ ሲመጣ ደግሞ እንዴት ነው connect የምናደርገው፣ finally ደግሞ ያለውን እንዴት ነው coin ኣችንን ወደዛ transfer የምናደርገው የሚለውን ደግሞ አብረን ቪዲዮን እየሰራው ማቀርብላችሁ ይሆናል ማለት ነው። ስለዚህ Bybit account እንዴት ነው ለመክፈት normally verification ይፈልጋል። Verify የምናደርገው እንዴት ነው? ፓስፖርት ሊሆን ይችላል። በ identity verification፣ በ identity ያችን verify እናደርጋለን ማለት ነው። ለምሳሌ ፓስፖርት ሊሆን ይችላል፣ national ID ሊሆን ይችላል። በእነዚህ driver license ሊሆን ይችላል። በእነዚህ verify አድርገን Bybit ን መጠቀም እንችላለን። Tonkeeper ከሆነ ደግሞ direct ነው መጠቀም የምንችለው። Direct connect ማድረግ እንችላለን። እዛ ላይ ምንም የሚያስፈልግ ነገር የለም። ስለዚህ በዛ መልኩ ቀጥታ connect ማድረግ እንችላለን ማለት ነው። OKX ን normally እኔ አልተጠቀምኩትኝም፣ አላውቀውም። I think ግን ያለውን information ሰብስቤ ለእናንተ የምትፈልጉ ካላችሁ comment ላይ አስቀምጡልኝ። Information ሰብስቤ ያለውን detail እንዴት ነው create የሚደረገው፣ እንዴት ነው connect የምናደርገው ያለውን ነገር detail ቪዲዮ ሰራላችኋለሁ ማለት ነው። Bybit ን ግን እንድትጠቀሙ recommend አደርጋችኋለሁ ማለት ነው። Bybit ላይ ነው ያው Dogs ም ከዚህ በፊት የተደረገውን Tap፣ I think Pixelverse ምናምን ምናምን እነዚህ ብዙዎቹ እዛ ላይ ነው፣ Bybit ላይ ነው እየተደረጉ ያሉ። ሽያጭ more of እዛ ላይ ለመሸጥም ለመግዛትም በጣም ቀላል ስለሆነ ማለት ነው። ይህን ይመስላል እንግዲህ Hamster በጣም በጣም እንዳያመልጣችሁ። ያው የ listing ኡ ጉዳይ አሁን ለምሳሌ ምን ያህል ይሸጣል፣ ምን ያህል ያወጣል ምናምን የሚለውን ነገር አሁን ላይ ምንም guess ማድረግ አይቻልም። ምክንያቱም user ኡም ከፍ ያለ ነው። Almost ግን ይበልጥ half percent የሚሆነውን terminate አድርገዋል በተለያዩ ጥሰቶች ማለት ነው። ስለዛ ያለውን requirement ግን አሟልታችሁ መጠበቁን አትርሱ ማለት ነው። ስለዚህ በ next ቪዲዮ እስከምንገናኝ ድረስ ወዳችኋለሁ። መልካም ጊዜ ይመቻችሁ፣ በርታችሁ ስሩ። ቻው።